በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ እንደገና በሚባል በእግዚአብሔር የታላቅ ምሕረት መጎብኘት የሆነላችሁ ይህን መልእክት ትሰሙ ዘንድ ጌታ መንፈስ ቅዱስ የረዳችሁ ቅዱሳን ቤተሰቦች በተወደድንበት ታላቅ ፍቅር ሰላም ለእናንተ ይሁን። እግዚአብሔር ምሕረቱን አብዝቶልን ደግሞ በዚህ ሰዓት ድምፁን እንድንሰማ የእሱ የሆነውን እንድንማር እግዚአብሔር አግዞን በዚህ የአገልግሎት መስክ ድጋሚ ተገናኝተናል። እግዚአብሔር በጎ ፈቃድ ቢሆን በዚህ ሰዓት የምንነጋገረው የአገልግሎታችን መነሻ መጽሐፍ የሚሆነው የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 እስከ 12 ድረስ ያሉትን 7 ቁጥሮች እናነብና እግዚአብሔር በዚህ መልእክት ውስጥ ወደ ሕይወታችን የሚያመጣውን ድምፁን እንሰማለን። ሁልጊዜም እንደምንለው የእግዚአብሔርን ድምፅ መስማት ለሰው ሁሉ አስፈላጊ ብቻ ሳይሆን የግድ ነው። ይሄ በአማራጭ ሲመቸን የምንለው ሳይሆን በሕይወት ላለ ሰው፣ በሕይወትም መኖር ለሚፈልግ ሰው የእግዚአብሔር ድምፅ የግድ አስፈላጊ ነው። ስለዚህ አሁንም የእግዚአብሔር የሆነውን ድምፅ የምንሰማበት በእጃችን ያለ የእግዚአብሔር የሆነው መጽሐፍ ይሄ መጽሐፍ ቅዱስ ነው። እግዚአብሔር መልእክቱን፣ ሐሳቡን፣ ፈቃዱን በዚህ ላይ አስቀምጦልናል። ይሄ በእጃችን ያለ ሰዎች ሁልጊዜ ሊገባን የሚገባው እውነት፣ ልናስተውለውና ልንረሳው የማይገባን እውነት እግዚአብሔር በዚህ በኩል ይናገረኛል። በቃ ይሄ የእግዚአብሔር ድምፅ ነው፣ ይሄ የእግዚአብሔር መልእክት ነው፣ ይሄ የእግዚአብሔር ሐሳብ ነው ብለን፣ ምክንያቱም ሰው ይሄን ባነበበ ቁጥር ከዚህ ጋር ጤናማ የሆነ ግንኙነት በመሰረተ ቁጥር ነፍሱ እያረፈች፣ ሕይወቱ እየተጽናናች፣ ማንነቱ እየተሰራ የእግዚአብሔር ድምፅ ሁሉን ስለሚያስተካክል፣ ጨለማችንን ስለሚገፍ፣ የእግዚአብሔር ድምፅ የሚያስፈራንን ነገር ከኛ ገለል ማድረግ ስለሚችል፣ ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይሄ ከእግዚአብሔር ዘንድ እንድንሰማው፣ እንድንበላው፣ እንድንለብሰው፣ እንድንመገበው የተሰጠን መልእክት ነው። ዛሬ እግዚአብሔር በሌላ በማንም አይናገረንም ከዚህ ውጭ። የእሱ በሆኑት ሰዎች ከዚህ ተነስቶ እግዚአብሔር ይናገረናል እንጂ አዲስ መገለጥ፣ አዲስ ድምፅ፣ አዲስ ሌላ መልእክት እግዚአብሔር የለውም። እግዚአብሔር ያለውን መልእክቱን የዕብራውያን ጸሐፊ ምዕራፍ 1 ላይ እንደነገረን አስቀድሞ በሌሎቹ ተናግሮ ነበር። አሁን ግን የመጨረሻ በሚለው በትልቁ እኛን ተናግሮናል። እኛን የተናገረበት መልእክት ደግሞ እዚህ ውስጥ አለ። ስለዚህ ሌላ መገለጥ፣ ሌላ ድምፅ፣ ሌላ መልእክት እግዚአብሔር በየዘመናቱ እያመጣ ይሄን እያስረጀ የሚሄድ አምላክ አይደለም። በዚህ ውስጥ እግዚአብሔር ዛሬም ለጥቅማችን ይናገረናል። በዚህ ውስጥ የሚናገረንን ደግሞ መስማት ግዴታችን ነው። ክርስቲያን ስለሆንን ብቻ ሳይሆን መጽሐፍ ቅዱስን ከሚያምኑ አማኞች መካከል አንዱ ስለሆንን ብቻ ሳይሆን ይሄ እንደ ዕለት ምግብ ለሰው ሁሉ የሚያስፈልገው እግዚአብሔራዊ መልእክት ነው። ይሄን እንድንሰማ የእግዚአብሔር ጸጋ ይደግፈን። ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 5 ከቁጥር 6 እስከ 12 ያለውን መልእክት እናነብና በዚህ ውስጥ እግዚአብሔር መንፈስ ቅዱስ ለጊዜው የሚያስተምረንን እንሰማለን። በጌታ ስም አነባዋለሁ። ቁጥር 6 በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሦስት ናቸውና ሦስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ክብር ለእግዚአብሔር ይሁን። ርዕስ ለምትይዙ ቤተሰቦች ልጁ ያለው ሕይወት አለው የሚለውን ቃል እንይዛለን። ወይም በዚሁ ቁጥር 12 ላይ የተጻፈውን ርዕስ አድርገን በዚህ ርዕስ ውስጥ እግዚአብሔር የሚያስተምረንን እንሰማለን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ይህን መጽሐፍ የጻፈልን ሐዋርያው ዮሐንስ እንደሆነ በዚሁ በመግቢያው የሐዋርያው የዮሐንስ መልእክት የሚል ቃል ወይም የሚል መግለጫ ተሰጥቶት እናነባለን። ይሄ የጌታ ሐዋርያት ከሆኑት አንዱ የሆነው ደግሞ የምስጢር ሐዋርያት ተብለው ከሚጠሩት ከሶስቱም አንዱ የነበረው ከሶስቱም ደግሞ ከ12ቱም በተሻለ ለጌታ ቅርብ የነበረ ወዳጅ የነበረ ተብሎ በብዙ ቦታ የሚነገርለት ሐዋርያው ዮሐንስ የጻፈው መልእክት ነው። ይሄ ሐዋርያ ጌታ በመጀመሪያው ወደ አገልግሎት በገባበት ጊዜ ከጠራቸው ከመረጣቸው ሐዋርያት መካከል ቀዳሚ የነበረ ነው። ከዛም ባሻገር ጌታ በዋለበት የዋለ፣ በሚያስተምርበት ስፍራ ሁሉ አብሮት የነበረ፣ እንደ መጽሐፍ ቅዱሱ እውነት ሐዋርያ ተብሎ ለመጠራት የሚያስፈልገውን የሚጠበቅበትን መንገድ ሁሉ ያለፈ፣ ጌታ በገባበት አብሮ የገባ፣ በመከራው ሰዓት ከጎኑ ካጠገቡ የነበረ፣ ትንሣኤውንም የተመለከተ ዕርገቱንም ያየ ሐዋርያ እንደሆነ፣ ምክንያቱም ሐዋርያ ተብሎ ለመጠራት እነዚህ ነገሮች የግድ ስለሆኑ ትምህርቱን፣ መከራውን፣ ክብሩን ማየት ስለሚያስፈልግ አብሮ መኖር፣ ከሞት መነሳቱን፣ ትንሣኤውን ለመመስከር ብቁ ሆኖ መገኘት፣ ደግሞ ዕርገቱንም የተመለከተና መምጣቱን ከሚጠባበቁት መካከል መሆን ግድ ስለሆነ ይሄ ሐዋርያው ቅዱስ ዮሐንስ ከጌታ ጋር በብዙ የተጣበቀ አብሮ የነበረ እስከ መጨረሻው መስቀል ስር እንኳን ከተገኙት አንዱና ዋነኛ የነበረ፣ በዚህ በሐዲስ ኪዳን 27 መጽሐፍት ውስጥ 5 መጽሐፍት ያሉት፣ ሶስቱ መልእክታት፣ አንዱ የዮሐንስ ወንጌልና የራእይ መጽሐፍ፣ እነዚህን 5 መጽሐፍት ያበረከተና በእነዚህ በአምስቱ መጽሐፍት ውስጥ በጣም በሚገርም ሁኔታ ስለ አንድ ጉዳይ ትኩረት አድርጎ የሚጽፍ እስኪመስል ድረስ ተመሳሳይ ነገሮችን ያነሳ፣ ዝም ብለን ጭምቅ አድርገን አምስቱንም መጽሐፍት በተለይ ደግሞ አራቱን የዮሐንስ ራእይ መምጣቱ ላይ ትኩረት ያደርጋል። አራቱን ወንጌሉንና ሶስቱን መልእክታት ሰብሰብ አድርገን አንድ ዋና ሐሳብ ዋና መልእክት እናውጣ ብንል የክርስቶስ መሆን ሕይወት አለው የሚል መልእክት፣ በቃ ክርስቶስ የሌለው ሰው ሕይወት የለውም። ወንጌሉን እንኳን ማጠቃለያው ምዕራፍ 20 ላይ ሲጽፍ ይሄም የተጻፈው በስሙ አምናችሁ ሕይወት እንዲሆንላችሁ ይላል። መልእክታቱንም ስናነብ ስለ ሕይወት ቃል ነው የሚለው፣ ስለ ሕይወት። ሕይወት ደግሞ በክርስቶስና በክርስቶስ ብቻ ነው። ስለዚህ የዮሐንስ ትልቁ ትኩረት ሰው በክርስቶስ ስለሚያገኘው ሕይወት ማሳወቅ ነው ማለት ነው። ወደ መልእክቱ ስንመጣ ይሄ አንደኛው የዮሐንስ መልእክት 5 ምዕራፎች አሉት። መልእክታቱን የጻፈው ሐዋርያው ዮሐንስ እንደሆነ ቅድም አንስቻለሁ። ይሄ ጸሐፊ በምዕራፍ 1 ቁጥር 1 ላይ የጻፈው ምን እንደሆነ፣ ከምን እንዳገኘው፣ እንዴት እንደተቀበለው ይነግረናል። ማለት ያየውን፣ የሰማውን፣ የዳሰሰውን ደግሞ የነበረውን እንደጻፈ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነው የሚልና እጆቻችንም የዳሰሱትን እናወራለን ይላል። ሕይወት ነበረ፣ ደግሞ ተገለጠ። የተገለጠውን እነሱ ያዩትን በጆሮአቸውም የሰሙትን በእጆቻቸውም የዳሰሱትን ምን ማለት ነው? አሁን ዮሐንስ ስለሚጽፈው ስለዚህ ሕይወት እውነተኛ ምስክር ለመሆን ብቁ ነው ማለት ነው። አይቷል፣ ሰምቷል፣ ዳሷል። ይህን መልእክት ሐዋርያው በሚጽፍበት ዘመን በወቅቱ የስህተት ትምህርት አንግበው ጌታ ኢየሱስ ክርስቶስን በሥጋ የተገለጠ ሰው አይደለም፣ እንደውም መንፈስ ነው ወደሚል የሚያደላ ትምህርት የሚያስተምሩ፣ ያመናችሁት ለክርስቲያኖች ማለት ነው። ያመናችሁት የተቀበላችሁት እርሱ ኢየሱስ በሥጋ የተገለጠ የእግዚአብሔር ልጅ አልነበረም። ይሄ የእግዚአብሔር ልጅ በሥጋ አልተገለጠም። እንደውም በሚሰቀልበት ሰዓት እንኳን ብቻውን ሥጋ ተሰቀለ እንጂ የእግዚአብሔር ልጅ አብሮት አልተሰቀለም የሚል ድፍረት የተሞላ ትምህርት የሚያስተምሩ የሐሰት መምህራን የነበሩበት። እሱ ብቻ አይደለም። ይሄ እናንተ የምትሰብኩት የምታስተምሩት ኢየሱስ የሚታይ የሚዳሰስ እንደ ሰው ከሰው ጋር አብሮ የነበረ የበላ የጠጣ የገባ የወጣ የተንቀሳቀሰ ማንነት የነበረው አይደለም ብለው ይሄ እኛ አምነን የተቀበልነውን በእግዚአብሔር ቃል እውነት ውስጥ የተመዘገበልንን ሐቅ የሚክዱ ሐሰተኛ አስተማሪዎች የነበሩበት ዘመን እንደነበረ ከመልእክቱ እንረዳለን። ይሄ ዮሐንስ ከጻፈው መልእክት ውስጥ አብዛኛው ትኩረት አድርጎ የሚያስተላልፋቸው መልእክቶች ኢየሱስ ክርስቶስ በሥጋ የመጣ አምላክ መሆኑን እንዲያምኑ እንዲቀበሉት። አንድ ሁለት ሶስት ጥቅሶች እናንሳ። በዚሁ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ እንዲህ የሚል ቃል ሲጽፍ እናየዋለን። ለእነዚህ ሰዎች መልስ እንዲሆንና መልእክቱን ለተቀበሉና በክርስትናው ለሚኖሩ ሰዎች ደግሞ ለመጽናታቸው ከተቀበሉት እምነትና እውነት ጋር ስለመቆማቸው የሚረዳ የሚያግዝ መልእክት ጌታ ኢየሱስ መንፈስ አለመሆኑን፣ ጌታ ኢየሱስ በሥጋ የተገለጠ የእግዚአብሔር ልጅ መሆኑን፣ ጌታ ኢየሱስ የሞተ የተነሳ ከተነሳም በኋላ የተዳሰሰ የተነካ አብሮ ከሐዋርያቱ ጋር 40 ቀን የነበረ የበላ የጠጣ እንደ ሰው የኖረ ለሰው ክብር ክብርት ነፍሱን አሳልፎ የሰጠ የእግዚአብሔር ልጅ መሆኑን አበክሮ ሲነግራቸው እንሰማለን። ቁጥር 22 ላይ እንዲህ የሚል ቃል እናገኛለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው ይላል። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ኢየሱስን መካድ ወይም ኢየሱስን ክርስቶስ አይደለም ማለት ቀላል ክህደት አይደለም ነው። አብን እንደ መካድ ነው፣ ወልድንም እንደ ማጣት ነው። እግዚአብሔር አንድ ልጁን ልኳል። በብሉይ ኪዳን ነገስታት፣ ካህናትና ነቢያት ነበሩት። እግዚአብሔር ፈቃዱን የሚፈጽሙለት ሐሳቡን ወደ ሕዝብ የሚያደርሱለት። ኢየሱስ ክርስቶስን ሲልክ ሁሉን በሁሉ በእርሱ አድርጎ ነው። ሁሉን በሁሉ ሊያደርግ በሚችለው ካህንም ነቢይም ንጉስም አድርጎ የላከው የእግዚአብሔር መፍትሄ፣ ክርስቶስ አድርጎ የላከው የተቀባ ሰውን ለማዳን መሲህ ሆኖ የመጣ የተገለጠ ክርስቶስ አይደለም ብሎ ኢየሱስን መካድ ዝም ብሎ አንድ በስጋ የተገለጠ ደካማ የሚመስል ኢየሱስን መካድ ብቻ አይደለም፣ አብንና ራሱ የተገለጠውን ኢየሱስን መካድ ነው ይላል። ስለዚህ ክህደት ውስጥ ላሉት እንዲያስተውሉ፣ እንዲባንኑ፣ ካለው ዙሪያቸውን ከከበበ የስህተት ትምህርት መውጣት የሚችሉበትን መንገድ እያሳያቸው ነው። አሁንም ምዕራፍ 4 ቁጥር 2 ላይ እንዲህ የሚል ቃል ጽፎልን እናገኛለን። ከቁጥር 1 ጀምሮ ላንብበው። ምዕራፍ 4 አንደኛ ዮሐንስ፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላል። እሱ በሚያስተምርበት ጌታ ኢየሱስ ካረገ በኋላ ሐዋርያቱ በሚያገለግሉበት ዘመን ብዙዎች ሐሰተኞች በዓለም ውስጥ አሉ። ፍልስፍና ዕውቀት የሚመስል ዕውቀት ያልሆነ ሰውን የሚያደነቁር፣ የሰውን ነፍስ ወደ መቃብር የሚያወርድ፣ የሰውን ሕይወት የሚያጨልም፣ የሃይማኖት የሚመስል ግን ያልሆነ ትምህርት የሚያስተምሩ ሐሰተኞች ዛሬም እንዳሉቱ ማለት ነው። በእግዚአብሔር ስም የሚነግዱ ነጋዴዎች ዛሬም እንዳሉት ዮሐንስ ይናገራል። ብዙዎች ሐሰተኞች ነቢያት ወደ ዓለም ገብተዋል፣ እግዚአብሔር ያላለውን የሚሉ። በዚህ ክርስቲያን ሁሉ በተቀበለው መጽሐፍ ውስጥ እግዚአብሔር የተናገረውን የሚሸቅጡ፣ በዚህ ተንተርሰው ውሸትን የልባቸውን ፈቃድና ሐሳብ ሰው ላይ ለማጋባት የሚጥሩ ሐሰተኛ ነቢያት፣ እግዚአብሔር እንዲህ ብሎሻል የሚሉ፣ እግዚአብሔር እንዲህ ብሎሃል የሚሉ ሐሰተኞች። ዮሐንስ እያለ ያለው ወደ ዓለም ወጥተዋል ካለ በኋላ ቁጥር 2 የእግዚአብሔርን መንፈስ በዚህ ታውቃላችሁ ይልና በምን እናውቃለን? የእግዚአብሔር መንፈስ ትክክለኛው አስተማሪ ማለት ነው። ትክክለኛው መምህር፣ ትክክለኛው ጎዳናን የሚያቀና። በዚህ ታውቃላችሁ የእግዚአብሔርን መንፈስ በምን? ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ይላል። ኢየሱስ በሥጋ አልመጣም ለሚሉት መልስ ነው ማለት ነው። እነሱ ሐሰተኞች ናቸው። እነሱ በመንፈስ የሚመሩ በእግዚአብሔር መንፈስ የሚመሩ አይደሉም ማለት ነው። የእግዚአብሔርን መንፈስ በዚህ ታውቃላችኋልና ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም። እግዚአብሔር ይመስገን ከእግዚአብሔር ስለሆነን። እግዚአብሔር ይመስገን ከእግዚአብሔር የሆነውን አንዱን ስለተቀበል ነው በሙሉነት ያለ ጉድለት። ኢየሱስ ሰውም ነው አምላክም ነው። ፍጹም ሰው ፍጹም አምላክ የሆነውን ስለኛ መዳን በሥጋ የተገለጠውን እኛን ከእግዚአብሔር ጋር ስለማስታረቅ ራሱን ለመስቀል ሞት አሳልፎ የሰጠውን ደግሞ ስለ ክብራችን ወደ ሰማያት የገባውን በእግዚአብሔር ቀኝ በግርማው ያለውን እኛን ወክሎ በሰማይ የሚታየውን ኢየሱስን በሙሉነት እንድናምነው እግዚአብሔር የረዳን ሰዎች ይሄ ብቻውን የዕድሜ ዘመን የምስጋና ርዕስ ነው። ሌላ ምንም ሳይጨመርበት፣ ሀብት ባይኖር፣ ምድራዊ ምናምን ምናምን ነገር ባይኖር ኢየሱስ የእግዚአብሔር ልጅ እንደሆነ ከማመን በላይ ሀብት የለም። ስለዚህ የእግዚአብሔር የሆነው መንፈስ የሚያስተምረው ኢየሱስ ክርስቶስ በሥጋ የመጣ አምላክ፣ ሰው የሆነ አምላክ እንደሆነ እንድንታመን ይሄ ከእግዚአብሔር መሆኑን ያረጋግጥላችኋል ይላል። በምዕራፍ 5 ቁጥር 1ም ላይ እንዲህ ብሎ ደግሞ ሲናገር እንሰማዋለን። ክርስቶስ ነው ብሎ፣ ክርስቶስ ነው የተቀባ የእግዚአብሔርን ተልእኮ ሊፈጽም የመጣ መልእክተኛ፣ ባሪያ ይምሰል እንጂ እርሱ ራሱ እግዚአብሔር የሆነ ከዘላለም የነበረ በሥጋ የተገለጠ አምላክ መሆኑን ማመን ቀላል እምነት አይደለም።
ምን ይላል ሐዋርያው? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ዮሐንስ ትኩረት እያደረገ ያለው በዚህ የመልእክት መጽሐፍ ውስጥ ኢየሱስ ክርስቶስ በሥጋ የተገለጠ አምላክ መሆኑን እንድናምን ማለት ነው። መቀበል ብቻ አይደለም፣ እንድንኖርበት። ኢየሱስ ክርስቶስ ሰው አይደለም ለሚሉ፣ በሥጋ አልመጣም፣ በሥጋ አልተገለጠም ለሚሉ እኔ ምስክሩ ነኝ እያለ ነው ዮሐንስ። በዓይኔ አይቼዋለሁ፣ በእጆቼ ዳስሼዋለሁ፣ ድምፁን ሰምቼዋለሁ፣ ከእርሱ ተምሬአለሁ፣ አብሬው በልቻለሁ፣ ሲሰቀልም ነበርኩ፣ ሲነሳም መቃብሩ ባዶ ለመሆኑ ምስክር ከኔ በላይ የለም። ቀድሞ የደረሰው እሱ ነው። የመላእክቱን ምስክርነት የሰማች ማርያም ወደ ከተማ ሄዳ ለሐዋርያቱ ስትነግር ከጴጥሮስ ጋር ሮጠው ከመጡት ደቀ መዛሙርት መካከል አንዱ ዮሐንስ ነው። ቀድሞም መቃብሩ ጋር የተገኘ፣ ጴጥሮስን ተከትሎ ወደ ውስጥ የገባ፣ መግነዙ የተገነዘበት ጨርቅ ብቻውን የተመለከተ የትንሣኤው ምስክር፣ ከዛም ለሐዋርያቱ ሲገለጥ አብሮ የነበረ ከ11ዱ ጋር አብሯቸው ሲበላ እዛ ጥብርያዶስ ባህር ላይ ጌታ እኮ ነው ያለ፣ ከእርሱ በላይ ምስክር ስለ ኢየሱስ በሥጋ መምጣት፣ ስለ ዘላለም፣ ስለ ቅድምናው፣ ዓለም ከመፈጠሩ በፊት ስለነበረው ማንነት የተናገረ ብቻ አይደለም፣ በሥጋ ሰው መሆኑን የመሰከረ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቃልም ሥጋ ሆነ ያለ ቁጥር 14 ላይ፣ ቁጥር 18 ጸጋና እውነትን ተሞልቶ በእኛ አደረ ያለ፣ ምዕራፍ 3 ቁጥር 31 ላይ ደግሞ ስንመጣ ከሰማይ የመጣው ከሁሉ በላይ ነው ያለ ምስክር ከዮሐንስ በላይ ስለ ኢየሱስ ሰውም አምላክም መሆን የሚመሰክር ማንም የለም። ይሄ ምስክርነት ትልቁ ነገር በክርስቲያኖች ሕይወት ውስጥ ይሄን ምስክርነት በእምነት በሚቀበሉ አማኞች ሕይወት ውስጥ የሚያመጣው ለውጥ ትልቅ ነው እያለን ያለው ዮሐንስ። ይሄ ስለሆነ ነገር ተመስክሮ በቃ ማረጋገጫ ብቻ አግኝቶ የሚቀመጡበት አጀንዳ አይደለም። ይሄን ምስክርነት መቀበል ከሕይወት ጋር የተያያዘ ትርጉም አለው እያለን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ማመን፣ በሥጋ የተገለጠ አምላክ መሆኑን ማመን፣ ከሰማይ የመጣ ብቸኛ መሆኑን ማመን፣ ከሙታን ከተነሳ በኋላ ወደ ሰማይ የገባ ብቸኛ መሆኑንም ማመን ከሕይወት ጋር ትርጉም አለው። ወገኖቼ እንደ ኢየሱስ ከሙታን የተነሳ የለም። ደግሞም እንደ ጌታ ወደ ሰማይ የገባ የለም ከሰው ወገን ኢየሱስ ብቻ የኛ ተወካይ፣ የኛ ተወካይ ለምንገባበት፣ እኔ ባለሁበት ለምትኖሩበት ብሎ ለነገረን ቀድሞ የገባ ኢየሱስ ብቻ። ተነስታለች የሚባል ትምህርት አለ በዚህ ዘመን። ተነስታለች። ከሴት ወገን የተነሳ ማንም የለም። አንዱ ወንድ ኢየሱስ ተነስቷል። የትንሣኤያችን በኩር ኢየሱስ ተነስቷል። ማርያም አልተነሳችም፣ ሰው ናት። መጽሐፍ ቅዱስ ያልነገረንን አንናገርም። መጽሐፍ ቅዱስ እንድንናገር ያልፈቀደልንን አናወራም። ስለዚህ አንድ ስለተነሳው መጽሐፍ ቅዱስ ነግሮናል። መነሳቱን ብቻ አይደለም ማረጉንም ጭምር፣ ወደ ሰማያት መግባቱንም ጭምር፣ በግርማው ቀኝ መቀመጡንም ጭምር ስለነገረን ስለ አንዱ እናወራለን። ኢየሱስ ከሙታን ተነስቷል። ለምንነሳው ለኛ ተስፋ ኪዳን ገብቶልናል። ክብር ለሱ ይሁን። ይሄ እያለን ነው ያለው ዮሐንስ። ከሰው ሕይወት ጋራ ከአማኞች ሕይወት ጋራ የተቆራኘ ነገር አለው። ይሄንን ምስክርነት አሜን ብሎ መቀበል ሕይወት ነው እያለ ነው ያለው ሐዋርያው ዮሐንስ። በክርስቶስ ያመኑ ሁሉ የዘላለም ሕይወት አለን ለማለት የሚያስደፍረው እውነት ይሄን በሥጋ የተገለጠውን አምላክ መቀበል ነው እያለን ነው ያለው ዮሐንስ። ካልሆነስ ይሄን አለመቀበል በጨለማና በሞት ለመኖር መወሰን ነው ነው የሚለው። ወገኖቼ፣ ጌታ ኢየሱስን መግፋት ሕይወትን መግፋት ነው። ጌታ ኢየሱስን መተው ሕይወትን መተው ነው። ጌታ ኢየሱስን ማጣት ሃይማኖተኝነት ብቻ አይደለም፣ ሕይወትን ማጣት ነው። እርሱ ከጨለማ ሊያወጣ የተገለጠ ብርሃን፣ እርሱ ከሞት ሊያድን የመጣ ሕይወት ነው ኢየሱስ ክርስቶስ። ይሄ አለን ማለት ብርሃንና ሕይወት አለን ማለት ነው። ይሄን ተው ነው ማለት በገዛ ፈቃዳችን ጨለማንና ሞትን መረጥን ማለት ነው። ዮሐንስ በወንጌሉ በምዕራፍ 1 ቁጥር 4 ላይ እንዲህ የሚል ቃል ጽፎልናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 4 በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። እርሱ የተባለው ኢየሱስ ነው። ቅድመ ዓለም የነበረው፣ ሁሉ በእርሱ የሆነለት፣ ከሆነውስ እንኳ አንዳች ያለ እርሱ አልሆነም የተባለለት የናዝሬቱ ጌታ ኢየሱስ በእርሱ ሕይወት ነበረች። ያም ሕይወት የሰው ልጅ ሕይወት ነው ነው የሚለው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይልና ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ጨለማ ያላሸነፈው ብርሃን፣ ሞት ያልያዘው ሕይወት ኢየሱስ ነው። ስለዚህ አማኞች ከሆነ ቤተ እምነት ወደ ሆነ ቤተ እምነት ሳይሆን የፈለስነው ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከዘላለም ጥፋት ለክብራችን ወደ ተወለደውና ሰው ወደ ሆነው ወደ ኢየሱስ ነው የመጣ ነው። እርሱን መያዝ ማለት ከሕይወት ጋር መኖር ማለት ነው። እርሱን መቀበል ማለት ከጨለማው ስልጣን ማምለጥ ማለት ነው። የቆላስይስ መልእክት ጸሐፊ እንደነገረን እርሱ ከጨለማ ስልጣን አዳነን ይልና ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ልጁ መንግስት፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወገኖቼ፣ ተራና ቀላል ነገር አይደለም እየነገርኳችሁ ያለሁት። ከሕይወታችን ጋር ስለተጣበቀው፣ ከሕይወታችን ጋር ስለተዋሃደው፣ ከሕይወታችን ጋር ስለተስማማው፣ ከማንነታችን ጋር ሊዛመድ ስለመጣው ስለ መሲሁ ስለ ኢየሱስ። ስለዚህ ኢየሱስን ማመን ማለት ሕይወትን መቀበል ማለት ነው። ኢየሱስን ማመን ማለት ከጨለማው ስልጣን ማምለጥ ማለት ነው። ይሄንን ይነግረናል። እዚሁ ሐዋርያው ዮሐንስ በወንጌሉ ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ ስለሚያበራው ብርሃን እንዲህ ብሎ ይነግረናል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ለሰው ሁሉ የሚያበራ ብርሃን ኢየሱስ ብቻ፣ ሌላ ብርሃን የለውም። ለክርስቲያኖች የሚያበራ ሌላ ብርሃን የለም። ለሰው ሁሉ ማለት ኢየሱስ ክርስቶስ ከመምጣቱ በፊት ሰው ሁሉ፣ ዓለም ሁሉ በጨለማ ውስጥ ነበረ ማለት ነው። ክብር ለጎደለው የሰው ልጅ፣ ሞት ለነገሰበት የሰው ልጅ፣ በጨለማ ለሚደነባበር የሰው ልጅ ብርሃን ሆኖ የመጣ ጌታ ኢየሱስ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ይምጣ እንጂ ዓለሙ አላወቀውም። አላወቀውም ብቻ አይደለም፣ ዓለሙ አልተቀበለውም። ሊቀበለው አልወደደም፣ ሊቀበለው አልፈቀደም። ቀጥሎ ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም ይልና ለተቀበሉት ሁሉ ግን ይላል። ክብር ለእግዚአብሔር ይሁን። ለተቀበሉት ሁሉ ልጄን ይቀበሉታል ብሎ አብ አንድ ልጁን ለሕዝቡ ላከ። ኪዳን ላላቸው መቅደስ ላላቸው፣ ተስፋ ላላቸው፣ ቀን ለሚቆጥሩ፣ መሲሁን ለሚጠባበቁቱ ልጁን ላከ። አብ በሰማይ ያለው ፍቅሩ በዚህ ይገለጥ ዘንድ፣ ሰውን ሁሉ መውደዱ በዚህ ይገለጥ ዘንድ፣ ኪዳኑ አለን የሚሉ፣ ተስፋው የኛ ነው የሚሉ፣ መቅደሱ የኛ ነው፣ ስርዓቱ የኛ ነው የሚሉቱ መድኃኒታቸውን፣ የተስፋቸው ፍጻሜ የሆነውን፣ ጨለማቸውን የሚገፍ ብርሃን፣ ሞታቸውን የሚያስወግድ ሕይወት ኢየሱስን ላለመቀበል በራቸውን ዘጉ። ክብር ለእግዚአብሔር ይሁን። ሐሳቡን አልለወጠም እግዚአብሔር። በቃ የላኩት ልጄን ለነርሱ ነበር፣ ለአብርሃም ዘሮች ነበረ ብሎ ልጁን ያልወሰደ፣ ለተቀበሉት ሁሉ ግን ይላል። ክብር ለእግዚአብሔር ይሁን። ወገኖቼ ኢየሱስን ማመንና ከኢየሱስ ጋር ለመኖር መወሰን የድርጅት ወይም የተቋም አባል መሆን አይደለም፣ የእግዚአብሔር መንግስት አባል መሆን ነው። የሆነ ቤተ እምነት አባል ለመሆን መመዝገቢያ መንገድ አይደለም። ጌታ ኢየሱስ የሰማይ መንገድ መግቢያ ነው። የሰማይ ሕይወት መጀመሪያ ነው። የሰማይ በር ነው። የሰማይ መንገድ ነው። የሰማይ ሕይወት ነው ኢየሱስ። ለተቀበሉት ሁሉ ግን በስሙ ለሚያምኑት እርሱን ማመን እርሱን መቀበል ነው። ያመንበትን እንቀበለዋለን፣ የተቀበልነውን እናምነዋለን፣ እንኖርበታለን። ስለዚህ ዮሐንስ በወንጌሉም በመልእክታቱም ውስጥ ስለዚህ ጌታ ይናገራል። እንዲኖረን ይሄ ጌታ እንዲኖረን ልጁ ያለው ስለሚል ልጁ እንዲኖረን የእግዚአብሔር የሆነው እንዲኖረን። ብዙ ጊዜ እኛ ችግራችን የእግዚአብሔር ከሆነው ይልቅ ለሰው ለሆነው ነገር እናደላለን። የእግዚአብሔር የሆነውን ተቀብለን ከእርሱ ጋር ተስማምተን ከመኖር ይልቅ ሰው ያለንን አምነን ሕይወታችንን ለጨለማ እንገብራለን። ወገኖቼ ሕይወታችንን ከጨለማ የሚያድነው የእግዚአብሔር የሆነው ብቻ ነው። በእርሱ ላመኑት ለተቀበሉት ማለት ልጁ እንዲኖራቸው ለፈቀዱት ማለት ነው። ለዛ ነው ልጁ ያለው ያለን ቁጥር 12 ላይ። ርዕሳችንም ልጁ ያለው ሕይወት አለው ነው። ሕይወት እንዲኖረን የምንፈቅድ ከሆነ በሕይወት ለዘላለም ከእግዚአብሔር ጋር መኖር እፈልጋለሁ የምንል ከሆነ አንድ ቅድመ ሁኔታ አለ፣ ልጁ እንዲኖረን። ያለ ልጁ ሕይወት የለም። ወደ እግዚአብሔር መንግስት፣ ወደ ሰማዩ መንግስት፣ ወደ ዘላለሙ መንግስት በማንም በአቋራጭ አይገባም። በልጁ በርነት ብቻ። በሩ እኔ ነኝ ስላለ እርሱ በማንም በአቋራጭ አይገባም። በማንም በአማላጅ አይገባም። እውነቱን ልንናገር እግዚአብሔር ስለጠራን ብዙ አማላጅ የምናደርጋቸው ሰዎች ሊኖሩ ይችላሉ። እንኳን ለሰማይ ለምድር አይጠቅሙንም። እንኳን ወደ እግዚአብሔር መንግስት ለመግባት በምድር ላለው ወደ ምድሩ መንግስት አያስገቡንም። ወደ ሰማይ መንግስት ያስገባን አንድ፣ ሕይወት የሰጠን አንድ፣ ከእግዚአብሔር ጋር ያስታረቀን አንድ፣ ነፍሱን ስለኛ አሳልፎ ስለመስጠት ያልሳሳ ብቸኛውና ዋነኛው ቤዛ አንድ ጌታ ኢየሱስ። እርሱ ያለው ነው ሕይወት ያለው። ሐዋርያቱ ያሏቸው አይልም መጽሐፍ ቅዱስ። እናቱ ያለችው አይልም መጽሐፍ ቅዱስ። መላእክቱ ያሏቸው አይልም መጽሐፍ ቅዱስ። ልጁ ያለው በቤቱ እንደ ባሪያ ስላገለገለው ስለ ሙሴ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ግን እንደ ልጅ ያገለገለው ሁሉን ወራሽ ያደርግ ዘንድ የላከው የሰማያዊ ጥሪ ተካፋዮች ያደረገን ወደ እግዚአብሔር መንግሥት ልንፈልስ የሃይማኖታችን ሐዋርያና ሊቀ ካህን የተደረገው አንዱ ኢየሱስ እርሱ ወደ ሰማይ መግቢያ በር ነው። ራሱ ሰማይ ነው። ራሱ መኖሪያ ነው። ራሱ መዳረሻ ነው።
ልጁ ያለው ሕይወት አለው ይለናል መጽሐፍ ቅዱስ። ወገኖቼ ይሄ ስለሆነልን በእውነት በልጁ ለምታምኑ ይሄን በድፍረት እናገራለሁ፣ ሕይወት አላችሁ። ልጁን ለተቀበላችሁት ሕይወት አላችሁ። ከጌታ ከኢየሱስ ክርስቶስ ጋር ኑሮ ለጀመራችሁ ዋስትና አላችሁ። እሱ ዋስ ስለሆነ በሌላ በማንም መንገድ፣ በሌላ በማንም አቋራጭ፣ በሌላ በማንም ዘመድ ወደ እግዚአብሔር መንግሥት መግባት አይቻልም። በዘመድ ወደ ቀበሌ መግባት ይቻላል። ወደሆነ ባለስልጣን መድረስ ይቻላል። ወደሆነ ባለሀብት ፊት መምጣት ይቻል ይሆናል በዘመድ። ይሄኛው የሥጋ ዘመድ ግን ለሰማይ የተዛመድ ነው። ለክብር የተዛመድ ነው። ለሕይወት የተዛመድ ነው። ለማንጠፋበት ለተቀላቀልንበት ሕይወት የተዛመድ ነው። የሥጋ ዘመዳችን ጌታ ኢየሱስ ክብር ለሱ ይሁን። ልጁ ያለው ሕይወት አለው። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ለተቀበልነው ለእኛ ሕይወት ብቻ ሳይሆን የእግዚአብሔር ልጅ የመሆን ስልጣን ሊሰጠን የተገለጠ። ስለዚህ ዮሐንስ በመልእክቱ ትኩረት እንድንሰጥ የፈለጋቸውን መልእክቶች ባነበብነው ሐሳብ ውስጥ እናያለን። ልጁ ያለው ይላል። ይሄ ልጁ ቅድም እንዳልኳችሁ ሕይወትና ብርሃን ነው። ጌታ ኢየሱስ ሕይወትም ነው ብርሃንም ነው። ስለዚህ ጌታ ኢየሱስ አለኝ ማለት ሕይወትና ብርሃን አለኝ ማለት ነው። ሕይወትና ብርሃን ካለኝ ደግሞ ሞት፣ ጨለማ በእኔ ላይ መብትም ስልጣንም የለውም ማለት ነው። እንደዚህ ለምታምኑት ሁሉ እንዲሆኖላችኋል። ኢየሱስ እንደዛ የሆነው እኛ እንደዚህ እንድንሆን ነው። ሕይወትና ብርሃን እንዲሆንልን። ክብር ለጌታ ይሁን። በእውነት ክብር ለጌታ። ኢየሱስ በመስቀል መከራ ያማጠው እኛ እንደዚህ እንድንሆን ነው ወገኖቼ፣ ሕይወትና ብርሃን እንዲሆንልን። ብዙ የሰማነው ጆሮአችንን የሞላው የሰው የሆነው ትምህርት፣ ተረት ያለበት ስብከት ስላደነቆረን ይሄን ለመቀበል ከብዶን ይሆናል እንጂ ወገኖቼ አንዱ ብቻውን የሚያሳርፍ ብቻውን ሕይወትም ብርሃንም የሆነ። ስለዚህ ልጁ ያለው ማለት እንደ ወንጌሉ መልእክት ሕይወትና ብርሃን ያለው ማለት ነው። ምንም ይሁን ምን ከጨለማ ብርሃን ይሻላል። ምንም ይሁን ምን ከሞት ሕይወት ይሻላል። ሰው ወዶ ሞትን አይመርጥም። ሰው ፈልጎ በጨለማ አይኖርም ካልተገደደ በስተቀር። ጥሪ ያለው ዛሬም ጌታ ኢየሱስ፣ ጥሪ ያለው ወንጌል፣ ጥሪ ያለው የምስራቹ ድምፅ ወደ ልጁ እንድንመጣ፣ ልጁ እንዲኖረን በጨለማ ላላችሁት ብርሃን እንዲሆን፣ ልጁ እንዲኖረን በሞት ላላችሁት ሕይወት እንዲሆን። ልጁ ያለው ሕይወት አለው ማለት ልጁ ብርሃንና ሕይወት ስለሆነ ሕይወት ሊያካፍለን፣ ብርሃን ሊያጋራን፣ የብርሃን ልጆች ልንባል ኢየሱስ ዛሬም ይጣራል። ይሄ ብርሃን፣ ይሄ ሕይወት፣ ይሄ ልጅ የተባለው ክርስቶስ የእግዚአብሔር ልጅ ነው። መጽሐፍ ቅዱስ ልጁ ያለው ሕይወት አለው ሲል የእግዚአብሔር ልጅ ያለው ማለት ነው። ይሄ የእግዚአብሔር ልጅ እንዲሁ የእግዚአብሔር ልጅ አልሆነም። ምስክርነት አለው ይላል መጽሐፉ። ምስክርነት አለው። የእግዚአብሔር ልጅ የሆነው ኢየሱስ ለእኛ ሕይወትና ብርሃን ሊሆነን የተገለጠ ኢየሱስ ምስክርነት አለው። ሰማይ መስክሮለታል። ሰው መስክሮለታል። ስራው መስክሮለታል። ሁኔታዎች መስክረውለታል እያለን ነው። ኢየሱስ የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ከሰው ወገን ምስክርነት የተቀበለ ነው። ታስታውሳላችሁ፣ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ሲለው በማቴዎስ ወንጌል ምዕራፍ 16 ላይ አንተ የሕያው እግዚአብሔር ልጅ ነህ፣ አንተ ክርስቶስ፣ ምዕራፍ 16 ቁጥር 16። ከሰው ወገን ምስክርነት ያገኘ የእግዚአብሔር ልጅ እርሱ ብቻ አይደለም፣ የአባቱ ምስክርነት ያለው ልጁ ያለው ሲል ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የሆነው ነው። ኢየሱስ ብርሃን ሊሰጠን የመጣው ነው። ኢየሱስ ሕይወት ሊያካፍለን የተገለጠው ነው ስንል እርሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ለመሆኑን ሰው ብቻ አይደለም የመሰከር፣ ራሱ ሰማይ የመሰከረለት። በማርቆስ ወንጌል ምዕራፍ 1 ቁጥር 11 ላይ እንዲህ የሚል ቃል ተዘግቦ እናያለን። ከተጠመቀ በኋላ ሰማያት ተቀደዱ ይላል። በምድር ያለው ትልቅ ስለሆነ፣ በምድር ያለው የሰማይ ጌታ ስለሆነ፣ በውሃ እንደ አንድ ተራ ምስኪን ሰው ተራውን ጠብቆ የተጠመቀው እሱ የሰማያት ሰሪ፣ የምድር ባለቤት፣ የውኆች፣ የባህር፣ በባህር ያለው የሚታይ የማይታየው የሁሉ ባለቤት ኢየሱስ ተጠምቆ ሲወጣ ሰማያት ተቀደዱ ይላል ማርቆስ። ከተቀደደው ሰማይ ውስጥ አንድ ድምፅ መጣ። የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ቃል። ልጁ ያለው አብ የመሰከረለት። ወገኖቼ ይሄ ይኑረን። በእውነት በምድር ላይ ሁሉን አጥተን ሁሉን አጥተን እንደ ኢዮብ ተራቁተን ሙጥጥ ብሎ የኛ የሆነው አልቆ እንኳን ቢሆን ኢየሱስ ሲኖረን ባለጸጎች ነን። ምንም ባይኖረን የሚበላ የሚጠጣ የሚላስ የሚቀመስ የሚቀየር የሚለበስ የሚያረጅ ነገር ባይኖረን ለዘላለም የማያረጅ ብርሃኑ የማይደበዝዝ ሕይወቱ ለአደጋ ተላልፎ መሰጠት ያመጣል የማይባል ልጁ ሰው የመሰከረለት፣ ሰማይ የመሰከረለት፣ ስራው የመሰከረለት። ይሄንን ራሱ ቅዱስ ዮሐንስ በመልእክቱ ምዕራፍ 5 ቁጥር 6 ላይ በውሃ በደም የመጣ የተመሰከረለት ይለናል። ሶስት ታላላቅ ነገሮች የመሰከሩለት እንዲህ ይላል። በውሃውና በደሙ የመጣ መንፈሱም የመሰከረለት ጌታ ኢየሱስ በምስክርነት የተረጋገጠ ማንነት ያለው እርሱ የእግዚአብሔር ልጅ የሆነው ኢየሱስ እርሱ ያለው የዘላለም ሕይወት አለው። ልጁ ያለው ሕይወት አለው። የትኛው ልጅ? ብቸኛው የእግዚአብሔር ልጅ አለው። ዓለም ሳይፈጠር ከአብ የተወለደ ዳዊት በመዝሙር 109 ላይ የነገረን ከዘላለም የእግዚአብሔር ልጅ የነበረ ስለ ሰው መዳን ከቅድስት ማርያም ሰው ሆኖ የተወለደ የእግዚአብሔር ልጅ ሰው የሆነው እርሱ ያለው የዘላለም ሕይወት አለው። ዮሐንስ በወንጌሉ በምዕራፍ 3 ቁጥር 16 ላይ እንዲህ የሚል ምስክርነት ሰጥቷል። በእርሱ የሚያምን በማ የእግዚአብሔር ልጅ በሆነው ልጁ ያለው ሕይወት አለው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እግዚአብሔር እኛን መውደዱን ያረጋገጠበትና የገለጠበት አንድ ልጁ ለሕይወት ወደኛ መጥቷል። ስለዚህ ልጁ ያለው ሕይወት አለው። ልጁ የሌለው ግን ሕይወት የለውም። ይሄንን የእግዚአብሔርን ምስክርነት አለመቀበል፣ ልጁን መግፋት እግዚአብሔርን ሐሰተኛ ማድረግ ነው። ከዚህ ይጠብቀን እግዚአብሔር ወገኖች። ይሄንን ማለት ልጁ ያለው ሕይወት አለው የሚለውን ቃል ላለመቀበል ከሕይወት ጋር ለመጣላት ሰውም ሰማይም የመሰከረለትን እውነተኛ ምስክር ያገኘውን ኢየሱስን አለመቀበል ምስክርነት የሰጠውን እግዚአብሔርን ሐሰተኛ ማድረግ ነው። ይኸው በዚሁ መልእክት በዮሐንስ መልእክት ምዕራፍ 5 ቁጥር 10 ላይ ቅድም ባነበብነው ቃል ውስጥ እንዲህ የሚል ቃል እናገኛለን። የሰውን ምስክር ብንቀበል ይልና ቁጥር 9 የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ከየትኛው ምስክርነት በላይ አብ የሰጠው ምስክርነት ስለ ልጁ ከሁሉ ይበልጣል። ይበልጣል ካለ በኋላ ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይላል። እግዚአብሔርን ሐሰተኛ ማድረግ ነው ልጁን አለመቀበል። ሕይወት ማጣት ብቻ አይደለም፣ ከዛ ሕይወት መጉደል ብቻ አይደለም፣ የማይዋሸውን እግዚአብሔርን ውሸተኛ ነህ ማለት ነው። ሐሰት የሌለበትን እግዚአብሔርን ሐሰተኛ ማድረግ ነው። ስለዚህ ወገኖቼ ልንጠነቀቅ ይገባናል። ስለ ሕይወት የምናስብ፣ ስለ ዘላለም መዳን የምናስብ፣ የሚገደን የሚጨንቀን ሰዎች ልጁ ይኑረን፣ ኢየሱስ ይኑረን። ከኢየሱስ ጋር ኑሮ አሁን እንጀምር ሳንሞት። ከሞትን በኋላ ተስፋ የለንም። ወደ መቃብር ከወረድን በኋላ ይኸው ሌሎች በሚያደርጉልን የመዳኛ በሚባሉ መንገዶች መዳን የለም። ድሃ ብናበላ ከሞትን በኋላ ሰዎች ቢያበሉልን፣ ልብሶቻችንን አውጥተው ለድሃ ቢሰጡ፣ በየቤተ እምነቱ ለሚደረግ የሃይማኖት ስነ ስርዓት ገንዘብ ቢከፍሉ መዳን የለም። ለመዳን ልጁ ሊኖረን ይገባል። አሁን በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ተብሎ ተጽፏል። ይሄን መልእክት ለመስማት እግዚአብሔር እድል የሰጣችሁ፣ ጆሮቻችሁ የተከፈቱላችሁ ቤተሰቦች፣ ከእግዚአብሔር ጋር ለዘላለም በሕይወት መኖር እፈልጋለሁ የምትሉ ከሆነ ልጁን ተቀበሉ፣ ኢየሱስን ተቀበሉት። መዳን በእርሱ ብቻ ነው። በእርሱ የማያምን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው መጽሐፍ። እግዚአብሔርን ሐሰተኛ ማድረግ ብቻ አይደለም፣ ሕይወትንም ማጣት ነው። ሕይወትን ማጣት ብቻ አይደለም፣ የማይዋሸውን እግዚአብሔርን ውሸተኛ ማድረግ ነው፣ ኢየሱስን አለመቀበል። አንደኛው እሱ ነው። ሁለተኛው ልጁ ያለው በነፍሱ ምስክር አለው ነው የሚለን መጽሐፉ። የነፍስ ምስክር እንዲኖረን ከፈለግን በሰማይ እኔ እኮ ስለ እርሱ ነው የሞትኩለት የሚል ምስክር እንዲኖረን የምንሻ ዛሬ በምድር ከእርሱ ጋር እንኑር። አብረነው ከኖርን፣ አብረነው መግባት መውጣት ከቻልን፣ ለስሙ ማድላት ከቻልን፣ በዙሪያችን ከሚደርስብን የኢየሱስ በመሆናችን ምክንያት ከሚመጣብን መከራ ይልቅ የሚጠብቀንን ምስክር ማስቀደም ከቻልን ወገኖቼ ለነፍሳችን ዋስ አለን። ለነፍሳችን ዋስ አለን። መጽሐፍ ቅዱስ የዕብራውያን መጽሐፍ እንደነገረን በዕብራውያን ምዕራፍ 7 ቁጥር 22 ላይ እንዲሁ ኢየሱስ ይላል። ይሄ የእግዚአብሔር ልጅ የተባለው ሞትን ድል የነሳው፣ ማህተሙን የፈታው፣ መጽሐፉን የወሰደው እርሱ ኢየሱስ ለሚሻል ኪዳን ዋስ ነው ይለዋል። አለ ዋስ በሰማይ ስለ እርሱ ሞቼለታለሁ የሚል፣ ስለ እርሱ መከራ ተቀብዬለታለሁ የሚል፣ ስለ እርሱ ቆስዬለታለሁ የሚል፣ ስለ እርሱ ደምቼለታለሁ የሚል ዋስ ምስክር አለን። ነፃ ሊያወጣ የቻለ ደግሞም የሚያወጣ፣ ዛሬም በእርሱ ታምነን ወደ እርሱ ለምንመጣው ከእስራት የሚፈታ ነፃ አውጪ ጌታ ኢየሱስ የእግዚአብሔር ልጅ የነፍሳችን ምስክር። ነገ እንዲመሰከርልን ከፈለግን ዛሬ በስሙ አምነን እንድንመሰክርለት የሚፈልግ ወገኖች አንድ ነገር ልንገራችሁ። በምድር ላይ ይሄን ጌታ አምነን በሰው ሁሉ ፊት ለምንመሰክርለት በሰማይ እሱ በአባቱ ፊት ይመሰክርልናል። መጽሐፍ የሚነግረን እሱን ነው። ለምንክደው አላውቃቸውም ይላል፣ ይክደናል። አንዳንድ ሰዎች በጣም ይታለላሉ። በቃ የጌታ መሆናቸው እንዳይታወቅ ተደብቀው ከእድር፣ ከእቁብ፣ ከማህበራዊ ሕይወት፣ ከመቃብር ቦታ እንዳይጎድሉ እምነት በልብ ነው ይላሉ። አይደለም፣ አይደለም። እምነት በልብ ነው። አዎ፣ ግን በልባችን ያመንነውን በአፋችን እንመሰክረዋለን። የተቀበልነውን እየተናገርንለት እንኖራለን። በምድር ላይ የቱንስ ለምን አናጣም? ከሱ በላይ ምን አለ? ከሱ በላይ የትኛው ሀብት፣ ከሱ በላይ የትኛው ስም፣ የትኛው ዝና፣ የትኛው ክብር ከሞት ሊያድነን፣ የትኛው ማንነት ከመቃብር ሊያተርፈን? ወገኖቼ ከኢየሱስ ውጪ እሱ ነው ከመቃብር ሊያድን የሚችል። እሱ ነው ከሞት የታደገ የሚታደግ። ስለዚህ አዎ እምነት በልብ ነው። መጽሐፍ እንደነገረን ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለን የዕብራውያን ጸሐፊ ምዕራፍ 10። ምስክርነት ይፈልጋል እምነት። ብዙ ሰዎች ክርስቶስን እንደማትጠሉ ታውቃለሁ። የሞተላችሁን ጌታ አላውቀውም የሚል ድፍረት እንደማይኖራችሁ አምናለሁ። ግን የሱ መሆንን ስታስቡ የምትፈሩት ነገር ያላችሁ ሰዎች ብዙ እንደሆናችሁም አውቃለሁ። የጌታ መሆን ያስፈራል። በዚህ ምድር ላይ በከዳተኝቱ ዓለም ውስጥ ሰዎች በሃይማኖት ካባ ክርስቶስን በሚያሳድዱበት በዚህ ዓለም ውስጥ የጌታ መሆን የሚያሳፍራችሁ ሰዎች እንዳላችሁ አውቃለሁ። ወገኖቼ ጌታ ዓይኖቻችሁን ያብራ። ይኸው ሀብታችሁ ቢሆን፣ ስማችሁ ቢሆን፣ ታዋቂነታችሁ ቢሆን፣ ዝናችሁ ቢሆን የሚያምርባችሁ ከኢየሱስ ጋር ብትኖሩ ነው፣ ብትመሰክሩለት። ጌታ ነገረን በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ሁሉ ፊት ለሚመሰክርልኝ በአባቴ ፊት እመሰክርለታለሁ፣ በመላእክቱ ፊት እመሰክርለታለሁ፣ በሰማይ ፊት እመሰክርለታለሁ። አንድ የነፍስ ምስክር ጌታ ኢየሱስ። ልጁ ያለው ሕይወት አለው። ተራ ቃል አይደለም። ምስክር ማጣት ነው ይሄን ማጣት። ሕይወት ማጣት ነው ይሄን ማጣት። ክብር ማጣት ነው ኢየሱስን ማጣት። አይሁንብን ወገኖች። የሞተላችሁን እመኑበት። ስለ ሁላችን መከራ ሊቀበል በገዳዮቹ ፊት የቆመውን እመኑበት። ማድረግ እየቻለ እንደማይችል የተፈረደበትን እመኑበት። ደሙን ስለ ኃጢአታችን ስርየት ያፈሰሰውን እመኑበት፣ መስክሩለት። መዳን በእርሱ ብቻ በሉ። በሄዳችሁበት ባገኛችሁበት አጋጣሚ በነፍሳችሁ በሰማይ ምስክር ይሆናችኋል። ጌታ ኢየሱስ የተናገረውን አያጥፍም፣ ያለውን ያደርጋል። በቀጠረው ቀን ይመጣል። የመሰከሩለትን ወደ ራሱ ይወስዳል። በነፍሳችን ምስክር አለን ነው የሚለን ዮሐንስ። ልጁ ያለው ሕይወት አለው ብቻ አይደለም፣ በነፍሱ ምስክር አለው ይለናል። በመጨረሻም ወገኖቼ ቁጥር 11 ላይ እንደነገረን እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። እግዚአብሔር የመጨረሻ በሚለው ምስክር በኩል ራሱን ገልጧል። እግዚአብሔርን ሰው ለማግኘት ከፈለገ ሌላ አማራጭ የለውም። በልጁ ብቻ መገኘት ይችላል። እግዚአብሔር በልጁ ብቻ ነው የሚገኘው። በልጁ ብቻ ነው የሚታወቀው። በልጁ ብቻ ነው ራሱን የሚገልጠው እግዚአብሔር። ስለዚህ ይሄ በልጁ የተገለጠውን ሕይወት አግኝተን በሕይወት ከእርሱ ጋር እንድንኖር የሚፈልግ እግዚአብሔር አሁንም ግብዣው ወደ ልጁ እንድንሄድ ነው። ከልጁ ጋር እንድንኖር ነው። ከልጁ ጋር እንድንመላለስ ነው። ከልጁ ጋር በምስክርነት እንድንጸና ነው መጽሐፍ ቅዱስ የሚነግረን። ወገኖቼ ልጁ ያለው ሕይወት አለው። ይሄን ያብዛልን። ቀላል መልእክት አይደለም። ኢየሱስ አለኝ ለምንልም ሰዎች እንድንኖርበት ጌታ ይርዳን። አምኜዋለሁ ለምንለውም ደግሞ ኢየሱስን ይዘን ብዙ ተጨማሪ ነገሮች ለምንፈልግ ሰዎች ይሄ እረፍት ይሁንልን። በኢየሱስ ላይ ሌላ ተጨማሪ አይጨመርበትም። ሌላ ደባል አይደበልበትም። ብቻውን። አንድ ነገር አውቃለሁ። ባደግንበትም ቤት ይሄን እውነት ባወቅንበትም ቤት ኢየሱስ ክርስቶስን እንደማይጠላ ዛሬም ያሉ አንዳንድ ሰባኪ ነን የሚሉ ሰዎች ቤተ ክርስቲያን ኢየሱስን ትሰብካለች ብለው አፋቸውን ሞልተው ሲናገሩ እንሰማለን። ጉልላቱ ስለ ኢየሱስ ይሰብካል፣ ስጋና ደሙ ስለ ኢየሱስ ይሰብካል፣ ማህሌቱ፣ ቅዳሴው ብለን አፋችንን ሞልተን የምንናገር ሰዎች አለን። አዎ፣ ግን ኢየሱስ በደባል አይመለክም። ግን ኢየሱስ ብቻውን የሚመለክ ብቻውን የሚመለክ ያለ ደባል። ያሳዝናል። እንደው በእግዚአብሔር ስም በተሰሩ ሕንፃዎች፣ አምልኮ በሚፈጸምባቸው ስፍራዎች እንኳን በኢየሱስ ስም የተሰሩትን ስንቆጥር በጣም ጥቂት። በወር ውስጥ ካሉ ቀናት ለኢየሱስ የተሰጡ ዕለታት እንኳን በጣም ጥቂት። ለምን እንዋሻለን ወገኖቼ? ለምን ራሳችንን እንደልለዋለን? ለምን ሕሊናችንን እንሸቅጠዋለን? ኢየሱስ ከዓመት እስከ ዓመት የሚነገርለት፣ ኢየሱስ ብቻውን የሚመለክ፣ ለሰው ሁሉ መዳን ነፍሱን ለመስጠት ያልሳሳ፣ ሰውን ሁሉ ወደ እግዚአብሔር መገኘት ይዞ የገባ፣ ዋጋ የከፈለ፣ የነፍስ መልህቅ መሆን የቻለ ጌታ ኢየሱስ ብቻውን ይመለካል። ተደብሎ በደባል አረ መዝሙሮቻቸውን እንኳን እናዳምጥ ወገኖቼ። በጣም ልናስተውል ይገባል። በዚህ ዘመን ያለን በተለያየ ቤተ እምነት ውስጥ ጥላ ስር ተጠልለን የምንኖር ሰዎች ከእግዚአብሔር ቃል ጋር እንታረቅ፣ ወደ እግዚአብሔር እውነት እንመለስ፣ መጽሐፉ ወዳለን ብቸኛ መፍትሄ እንምጣ። እግዚአብሔርን አገለግላለሁ የምንል ሰዎች፣ የእግዚአብሔር መሆን እፈልጋለሁ የምንል ሰዎች እግዚአብሔር ስለ ልጁ የተናገረውን ምስክርነት ሰምተን በልጁ እንኑር። ልጁ ያለው ሕይወት አለው። እግዚአብሔር በማንም ዓለምን አያይም፣ በልጁ ብቻ። እግዚአብሔር በማንም ማንንም አይቀበልም፣ በኢየሱስ ብቻ። በማንም ወደ እግዚአብሔር መቅረብ ላንችል እግዚአብሔር በሩን ዘግቶታል። መፍትሄውን ሁሉ አጣፍቶታል፣ በአንዱ በክርስቶስ አድርጎታል። የተወደዳችሁ እግዚአብሔርን የሚፈልግ ልብ ያላችሁ፣ ገንዘብ ከፍላችሁ፣ ሕይወታችሁን ገብራችሁ፣ ጊዜያችሁን ሰጥታችሁ የእግዚአብሔር ለመሆን የምትናፍቁ ቤተሰቦች እመክራችኋለሁ። የእግዚአብሔር ቃል እንደሚመክረን ልጁ ያለው ሕይወት አለው። ልጁ አላችሁ ሆይ? እናንተ ከምታመልኩት፣ ከምታከብሯቸው፣ በዙሪያችሁ ከከበቧችሁ እንደ ደመና ከሆኑቱ የሚበልጥ እግዚአብሔር ዛሬም የሚሰማበት፣ እግዚአብሔር ዛሬም የሚያይበት፣ እግዚአብሔር ዛሬም ዓለምን የሚታረቅበት አንዱና ብቸኛው መንገድ ጌታ ኢየሱስ ብቻ ነው። ልጁ ያለው ሕይወት አለው። ጸሐፊው ልጁ የሌለው ሕይወት የለውም ነው የሚለው። ሕይወት የሌለው ደግሞ በእግዚአብሔር መንግሥት ውስጥ እድል ፈንታ የለውም። ሕይወት የሌለው ደግሞ የነፍስ ምስክርነት የለውም። በቁርባን፣ በገንዘብ ስጦታ፣ በምግብ፣ በሆነ በሆነ ቀን መታሰቢያ በእግዚአብሔር መንግሥት ውስጥ መታሰብ አይቻልም። በእግዚአብሔር መንግሥት ውስጥ የሚታሰቡቱ በልጁ ያሉት ብቻ ናቸው። እግዚአብሔር ይሄን ያብዛልን። ጸጋ በክርስቶስ ኢየሱስ ይብዛልን። ወገኖቼ ወደ ጌታ ወደ ኢየሱስ እንመለስ። እግዚአብሔር ከእኛ ጋር ሊታረቅ ወደ ላከው ወደ አስታራቂ ወደ ሆነው ወደ ልጁ እንመለስ። ኢየሱስ ያለው የዘላለም የሕይወት ዋስትና አለው። ክብር ለእግዚአብሔር ይሁን። ጸጋ በክርስቶስ ኢየሱስ ይብዛልን። አሜን።